2.2.2 ገነት ነባቢት። ለድንግል ማርያም ምሳሌ ሆና የተፈጠረችው የምንኖርባት ምድር ብቻ አይደለችም። ይልቁንም የአዳም መካነ ፍስሐ የፈያታዊ ዘየማን ሽልማቱ ገነትም ጭምር ናት እንጂ። ገነት ከምድር ክፍል ስትሆን፣ ነገር ግን ከምድር በተለየ መካነ ዕረፍት ሀገር መንፈሳዊት ናት። ድንግል ማርያም ከምድራውያን ተገኝታ በሥጋና በደም ከሚሰራው ውስጣዊም ሆነ አፍአዊ ኃጢአት ንጽሕት ናት። ገነት የቀዳማዊ አዳም ጥንታዊት ሀገሩና አሁንም እስከ መንግሥተ ሰማያት መቆያው ናት። ገነት ህትምት ድንግል ወላዲተ አምላክ የዳግማዊ አዳም ሀገሩና የዘላለም ማረፊያው ናት። አባቷ ዳዊት ዛቲ ይእቲ ምዕራፍየ ለዓለም ዝየ አሃድር እስመ ሐረይክዋ፣ ይህቺ ለዘላለም ማረፊያዬ ናት መርጫታለሁና በዚህች አድራለሁ ብሎ እግዚአብሔር የተናገረው እንደዘመረ መዝሙር 131 ከቁጥር 14። ከምድራውያን ተገኝታ ምርአት ዘመንፈስ መንፈሳዊት ሙሽራ ሆናለችና የምድራውያን ወገን ስትሆን ከህሊና መላእክት በሚበልጥ ንጽሕና ተገኝታለችና የምድራውያን ልጅ ከሰማያውያን ንጉሥ እናት ሆናለችና። ገነት አዳምና ልጆቹን የከበሩባት ክብረ መንግሥታቸው ናት። ድንግል ማርያም በአዲስ ተፈጥሮ የሰው ልጆች ለክብረ መንግሥት የበቁባት ናት። በገነት ሁለቱ ነገሥታት ብርሃን ለብሰው ይኖሩ ነበር። ወላዲተ አምላክ ግን ሰዎች ሁሉ ክርስቶስን ለብሰው ለባሲያነ እግዚአብሔር ሆኑ። ቀድሞ በገነት ሁለት ሰዎች ነገሱ። ዛሬ ግን ጻድቃን በአባታቸው መንግሥት ከፀሐይ ሰባት እጅ ያበሩ ዘንድ ተሰጣቸው። በመጀመሪያዋ ገነት የሞት ዛፍ ነበር። ሁለተኛዋ ገነት ግን የሕይወት ዛፍ ናትና የሕይወት ፍሬ አፈራችልን። በቀደመችው ገነት የሞት ፍሬ በልተን ጠፋን። በሁለተኛይቱ ገነት የሕይወት ፍሬ በልተን ተነሳን። ያች ያልሰጠችንን ዕፀ ሕይወት በአማናዊት ገነታችን ጠገብነው። በገነት ውበት ማይደሰት ገነት የማትናፍቀው ማን አለ? ቀድሞ አበው ገነትን እየናፈቁ መግባት ባይቻላቸው መኑ ይወስደኒ ውስተ ሀገረ ጥቅም ወመኑ ይምርሃኒ እስከ ኤዶምያስ፣ ወደ ሀገረ ጥቅም ማን በወሰደኝ፣ ወደ ኤዶማዊት ምድርስ ማን በመራኝ ያሉ የናፍቆት እንባን ያለቅሱ ነበር። እንዲህ አይነቱን የቅዱሳንን ልቅሶ አፈበረከት ቅዱስ ኤፍሬም እንዲህ ሲል ያመሰግነዋል። ገነት የምትናፍቀው ሰው ንዑድ ክቡር ነው። እውነት ነው። በመልካምነትና በበጎ ስነ ምግባራት ሰውነቱን ለሸለማት ሰው ገነት ልትናፍቀው ይገባል። Hymns on Paradise 2።
ከዚህ በኋላ በምድር ላይ ታየች፣ እንደ ሰውም ተመላለሰች። እነሆ ቤትን ሰራች፣ ሰባት አዕማድንም አቆመች።
በድንግል ማርያም ውበት የማይሳብ ከሰይጣንና ከግብረ አበሮቹ በቀር ማን ነው? ሰማያዊ ንጉሥን ወደ ምድር እንዲወርድና በማኅፀኗ እንዲወሰን ካደረገችው ገነት በቀር ውብ ማን አለ? እግዚአብሔር በተሳበበት ውበት የማይሳብስ ምን አይነት ማንነት ነው? ድንግል ማርያም የልዑላንና የትሑታን የምድራውያንና የሰማያውያን ምኞት ናት። ገነት ሁሉ ሊያያት፣ ሊጎበኛት፣ ሊኖርባት እንዲመኛት አማናዊት ገነት ድንግል ማርያምንም ሁሉ ሊጎበኛት ልትጎበኘው ይወዳል። ወርቅ ያለባት ምድር ሁሉ ሊጎበኛት እንዲወድ በወርቅ ደሙ ዓለሙን የዋጀ ሰርጎ ዓለም የዓለም ሁሉ ጌጥ ክርስቶስ ያደረባትን ምድር ሰናይት ድንግል ማርያምን ሁሉ ሊያያት ይወዳል። ስለዚህም እስክትመጣ ድረስ ፍጥረት ሁሉ በአንድነት እንዲህ እያሉ ናፍቆታቸውን በትንቢታዊ ማህሌት ሲገልጡ የቆዩ። አይ ይእቲ ዛቲ እንተ ትሔውጽ ከመ ጎህ ጽዕዱት ወብርሃት። ይህቺ እንደ ማለዳ እንደ ጨረቃ የተዋበች እንደ ፀሐይም የጠራች ማናት? መኃልየ መኃልይ ዘሰሎሞን ምዕራፍ 6 ከቁጥር 10። እንግዲህ የምድር ፍሬ የሞላባትን ገነት የሚናፍቁ ብፁዓን ከሆኑ ፍሬ ሕይወት ክርስቶስን ይዛ የመጣችውን ኤፍራታ የሚናፍቁ እንደምን ብፁዓን ይሆኑ? እንኪያስ በፍቅረ እግዝእትነ ማርያም የጸኑትንም እንዲህ እያልን በወዳጇ አንደበት እናመሰግናቸው። ብሩካን ኩሎሙ እለ ያፈቅሩኪ ኦ ድንግል ብሩካን ኩሎሙ እለ ያከብሩኪ ኦ ንግሥት ቡሩካን ኩሎሙ እለ ይወድሱኪ ኦ ንጽሕት ቡሩካን ኩሎሙ እለ ይሴብሑኪ ኦ ፍስሕት ቡሩካን ኩሎሙ እለ ያስተበጽዑኪ ኦ ልዕልት ቡሩካን ኩሎሙ እለ ይገንዩ ለንግሥኪ ኦ ውድስት። ድንግል ሆይ የሚወድሽ ሁሉ የተባረኩ ናቸው። ንግሥት ሆይ የሚያከብሩሽ ሁሉ ቡሩካን ናቸው። ንጽሕት ሆይ የሚያወድሱሽ የተባረኩ ናቸው። ደስተኛይቱ ሆይ የሚያመሰግኑሽ የተባረኩ ናቸው። ከፍጥረታት በላይ ከፍ ያልሽ ሆይ ንዕድ ክብርት የሚሉሽ የተባረኩ ናቸው። የተመሰገንሽ ሆይ ለእመቤትነትሽ የሚገዙ ንዑዳን ክቡራን ናቸው። አባ ጊዮርጊስ አርጋኖን ዘሰሉስ። ገነት የጻድቃን ርስት ናት። ድንግል ማርያም ግን የጸደቁ ብቻ ርስት አይደለችም፣ ይልቁንም የኃጥአን መጽደቂያቸውም ናት እንጂ። በገነት አራት ወንዞች አሉ። በነቅዐ ገነት በወላዲተ አምላክ ግን ከወልደ እግዚአብሔር ቃል በሐዋርያት የተቀዱ የድኅነት ፏፏቴዎች አራቱ ወንጌላት ተገኝተዋል። በገነት የሚፈሱት አራቱ ወንዞች አንዱ ወተት ነው፣ ሌላው ደግሞ ዘይት፣ ሦስተኛው መዓር፣ አራተኛው ደግሞ ወይን። ገነት ማእምንት ድንግል ግን አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ሐሊብ፣ አሐዱ ውእቱ ሐሊብ ዘአልቦቱ ቱስሕት። አብ ሐሊብ ነው፣ ወልድ ሐሊብ ነው፣ መንፈስ ቅዱስ ሐሊብ ነው። ቅልቅል የሌለበት አንድ ሐሊብ ነው ተብሎ የሚመሰገን በአንድነቱ መከፈል በሦስትነቱ መቀላቀል መጠቅለል የሌለበትን የሕይወት ወተትን የገለጠችልን ናት። አማናዊት ገነት ወለተ ዳዊት ሕያዊት ድንግል ማርያም አባቷ ዳዊት ራሴን በዘይት ቀባህ ብሎ የዘመረለትን በልጅነት ርዕስ ልቡናችንን ያከበረውን ወለደችልን። በዚያች ፈለገ መዓር ተገኘ፣ በዚች ደግሞ ምረረ ገሃነምን ያስቀረልን ጥዑም ስም ክርስቶስ ተወለደልን። በዚያች ፈለገ ወይን ፈሰሰ። ሙዳዬ ፈውስ ድንግል ግን ተቆርጠን የነበረን ስንሆን ዳግም ለቅርንጫፍነት ያበቃንን ሐረገ ወይን ጽድቅን አበቀለችልን። ከእርሷ የተገኘው ወይን ቁስላችንን ያደረቀልን በውሒዘ ደሙ ቅዱስ ቁስላችንን የፈወሰ ነው። እርኩሰታችንን በፍሰቱ የቀደሰ ነው። ጥማችንን ላይጠማን ያረካ ነው። ከአማናዊቷ ገነት የተገኘው ወይነ ሕይወት እኛን በደሙ አጠበንና ልብሶቹ አደረገን፣ እኛንም መቅደሶቹ አደረገን። እኛም እርሱን ለበስነው። ያን ጊዜ ዘየሐጽብ በወይን ልብሶ ልብሶችን በወይን ያጥባል ብሎ ያዕቆብ ለልጁ ይሁዳ የዘመረለት ትንቢት ተፈጸመ። ዘፍጥረት 49 ከቁጥር 11። ከነገደ ይሁዳ የተገለጠው ሐረገ ወይን ክርስቶስ በደሙ ልብሶቹን ሕዝቦቹን አጥቦናልና። በገነት ያሉ እጽዋት በምታልፍ ገነት በቅለው ከሚያልፍ ወንዝ ጠጥተው የሚያልፍ ፍሬን ያፈራሉ። በገነት ሃይማኖት በድንግል ማርያም ምክንያት ድህነት የተገኙ ክርስቲያኖች ግን ከአፍላገ ወንጌላት ጠጥተው ከቤተ ክርስቲያን ተተክለው የሕይወት ውሃ ከሆዳቸው እየፈለቀ ለዘላለም የሚኖር ፍሬን ያፈራሉ። ልጇ ወውእቱ ፍሬክሙ ይነብር ለዓለም፣ ፍሬያችሁም ለዘላለም ይኖራል ብሎ በማይታበል ቃሉ ኪዳንን ሰጥቶ በየማናዊ ክንዱ ተክሎናልና። የዮሐንስ ወንጌል ምዕራፍ 15 ከቁጥር 16። እነዚያ የሚያልፉት ሀገሪቱ ኃላፊት ስለሆነች ነው። ድንግል ግን ልጇም ሕያው ዘኢይመውት ነው። እርሷም እመ እግዚአብሔር ሕያው ናትና እኛንም ውሉደ ሕያዋን አደረገችን። በገነት ካሉት እጽዋት የአንዱን ፍሬ በልተን ገነት ተዘጋችብን። በአማናዊት ገነት ከድንግል ማርያም በተገኘው ፍሬ ግን የተዘጋችው በር ተከፈተችልን። ያኛውን ፍሬ በልተን ተሰደድን። የድንግልን የማኅፀኗን ፍሬ ተመግበን ርስታችንን ወረስን። ገነት እጽዋት የከበቧት ናት። ገነተ መድኃኒት ድንግል ማርያምን ግን በቆጽለ ሃይማኖት የለመለሙ፣ በጽጌ ትሩፋት የደመቁ፣ በመዓዛ ክርስቶስ የጣፈጡ፣ በስነ መለኮቱ ያጌጡ፣ በክብረ መንግሥቱ የከበሩ፣ በፍሬ ማህሌት የተንዠረገጉ ቅዱሳን ከበዋት ይዘምራሉ። ምን ነው ቅዱሳንማ በገነትስ የሚዘምሩ አይደለምን ቢሉ እውነት ነው። ገነት መንግሥተ ሰማያት ትተካለች። ድንግል ማርያምን ግን የሚተካት ማን አለ? በገነት መካከል ተራቁተን ሳለን የበለስ ቅጠል ቆርጠን ለብሰን ነበር። አሁን ግን በበለስ ቅጠል እርቃናችንን ለመሸፈን አፍረን የምንገኝ አይደለንምን? መብረቀ ስብሐት ክርስቶስን ለብሰን አክሊለ መንግሥተ ሰማያትን ተቀዳጅተን በሰማያት የሰው እጅ ሥራ ባልሰራው ቤተ መንግሥት ሰማያት እንነግሳለን እንጂ ቀድሞ በበደልንበት ወራት የእሳት ሰይፍ በያዙ ኃይላተ ሰማያት ከገነት ተባረርን። አሁን ግን ያንን ሰይፍ ለእኛ አስረክቦን የጨለማውን አበጋዞች እየቆራረጥን የድል መዝሙር እየዘመርን ነጭ ልብስ ለብሰን ከንጉሱ ጋር ሰልጥነን የምንኖር መንፈሳውያን ድል ነሺዎች ሆነናል። ስለዚህ ነገር ምርጥ ዕቃው ያለውን በተከፈተ ልብ እናደምጠው። ወሰይፈ ዘመንፈስ ቅዱስ ንስኡ በእደዊክሙ ዘውእቱ ቃለ እግዚአብሔር። የመንፈስ ቅዱስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ኤፌሶን ምዕራፍ 6 ከቁጥር 17። ይህንን ሰይፍ አስታጥቆን ዝም ያለን አይደለም፣ ይልቁንም ድል መንሳቱንም ይሰጠን ዘንድ ከእኛ ጋር ይኖራል እንጂ። ትልቁን ስለሰጠን ብቻ ሳይሆን ድል ነሺዎች ስላደረገን እንጂ ብለን እናመሰግነዋለን እንጂ። ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ገነት ርስታችን ነበረች። ነገር ግን የማይገባ ነገርን በድለን ስንወጣ አልለመነችልንም። ገነት ነባቢት እመቤታችን ግን ጣዕመ ቢስ ሕይወታችን ጣዕመ ክርስትና እንዲኖረው ሁልጊዜ ወይንኬ አልቦሙ፣ ወይን እኮ የላቸውም የምትል ሰዓሊተ ምሕረት ገነት ናት። ገነት ነባቢት ድንግል ማርያምን የምናደንቃት ገነት ስለማትናገር፣ እርሷ ግን በመናገሯ ብቻ አይደለም፣ ይልቁንም ንግግሯ ድህነት ስለሆነ እንጂ። ይህንን ያየ ቅዱስ ያሬድ አዳም ንባብኪ መዓዛ አፉሃ ከመ ኮል፣ ንግግርሽ ያማረ ነው፣ የአንደበትሽ መዓዛም እንደ እንኮይ ነው ብሎ አመስግኗታል። በዚህም ላይ ደግሞ መንፈሳዊ ጉዳይ የማስፈጸም የማይታጠፍ የእናትነት ባለሟልነት በሰራዊት ጌታ እግዚአብሔር ዘንድ ያላት መሆኗ ትምክህታችን ነው።
መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ።
ይህንን ነገሯን ባናመሰግን ውለታ ቢስ ከመሆንና ከሚፈረድብን በቀር ሌላ ምን ክብር እናገኛለን? ለማመስገንም የሚበቃ ዕውቀት ስለሌለን በባለጸጋዎቹ ቅዱሳን ቃል ለአስናንኪ ዘልዑል እምርእየተ በረድ ኃዩል ወለልሳንኪ መተንብለ ሣህል ለጕርዔኪ ፈልፈለ ብዕል በሰጊድ ሰላም። ከበረዶ ይልቅ ጽርየቱ የሚያየል ጸዳለ ጥርሶችሽ እንደ ዕንቁ እንደ ሉል፣ ጥዑም አንደበትሽ የሚያማልድ ለሳህል አርማስቆስ ጉሮሮሽ ምንጭ ነው ለብዕል። በሰጊድ በአንክሮ ሰላምታ ይገባል። ለኖህ ሐመሩ። 2.2.3 አዳም። አዳም ማለት ነውር የሌለበት፣ ይህ ቀረ የማይሉት ውብ፣ ያማረ፣ የተወደደ፣ ፍጹም ማለት ነው። በዚህም ባልበደለበት ወራት ባለው ፍጹምነት የድንግል ማርያም ምሳሌ ሆኗል። ነውር እንዳልነበረበት እርሷም አልብኪ ነውር ኵለንታኪ ሠናያት እንተ ኀቤየ፣ ወዳጄ ሆይ ምንም ነውር የለብሽም፣ ሁለንተናሽ ውብ ነው ይላታል መጽሐፍ። አዳም ይህ ቀረ የማይሉት እንደሆነ ምሳሌነቱ ለእመቤታችን ይሆናል። ከጸጋ ወገን ይህ ቀራት የማትባል ፍጽምት እንደሆነች ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ ተብሎ በመልአኩ አንደበት ተመስክሮላታል። አዳም ያማረ የተወደደ ነው። ድንግል ማርያም ውበቷን ከፍጡራን ሁሉ በላይ ንጉሠ ሰማይ ወምድር እስኪወደው የደረሰች ውብ ናትና። ይህንንም አባቷ ዳዊት በበገናው እስመ አፍቀረ ንጉሥ ስነኪ፣ ንጉሥ ውበትሽን ወዷልና ብሎ ዘምሮላታል። መዝሙረ ዳዊት መዝሙር 44 ከቁጥር 10። ቅዱስ ዳዊት እንዲህ የዘመረላት መልካሚቱ ንግሥት በትክክል ድንግል እንደሆነችም መፈክረ መጽሐፍት ሙሐዘ ማህሌት ቅዱስ ያሬድ ዳዊት አቡኪ ዘመረ በመሰንቆ ወሃለየ በመዝሙር እንዘ ይብል በመንፈስ ትንቢት እስመ ፈተወ ንጉሥ ስነኪ፣ ዳዊት አባትሽ በመንፈስ ትንቢት ተመርቶ እንዲህ ሲል በመሰንቆ መዘመሩ ዘመረልሽ፣ ንጉሥ ውበትሽን ወዷልና ሲል ተርጉሞላታል። አዳም በአምሳለ እግዚአብሔር የተፈጠረ ፍጹም ነው። እርሷም ፍጽምት መልካ አምላክ ዘበአማን አምሳሊተ እግዚአብሔር ናት። ቡሩክ እግዚአብሔርን የምትመስል ቡርክት እንደሆነች ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ ከሴቶች ይልቅ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ ቡሩክ ነው ሲል እንደገለጠልን በጥንተ ፍጥረት አዳም የመጀመሪያው ሰው ነው። በአዲስ ተፈጥሮ ደግሞ ድንግል ማርያም የመጀመሪያይቱ ሰው ናት። ከሰው ወገን እርሷ ብቻ ነውር ነቀፋ ሳይኖርባት ተገኝታለችና። አዳም የሔዋን አባቷ ነው፣ ከጎኑ ተገኝታለችና። ሔዋን ማለትም ሕይወቴ ነሽ ማለት ነው። ወላዲተ አምላክም የሕይወተ ኩሉ ዓለም የክርስቶስ እናት ሆናለች። የማቴዎስ ወንጌል ምዕራፍ 1 ከቁጥር 21። ወሶበ ወለደት ብእሲት አምላክ እምጽአት ሕይወተ ለዓለም፣ ሴቲቱም ድንግል ማርያም አምላክን በወለደች ጊዜ ለዓለም ሕይወትን አመጣችልን እንዳለ ቅዱስ አቡሊዲስ። አዳም ሔዋንን ለማስገኘት ሴትን እንዳላወቀ ድንግል ማርያምም ሕይወተ ዓለም ክርስቶስን ያለ ዘርአ ብእሲ ወልዳዋለችና። ወፈጠራ ለሔዋን እምውእቱ አጽም መንፈስ ወሥጋ በከመ አዳም ወአልቦ እድ ወእንስት። ለአዳም እናትና አባት እንደሌለው ሔዋንም እንዲሁ ያለ ሩካቤ ብእሲ ወብእሲት ከዚህ አጽም ፈጠራት እንዳለ ቅዱስ ሳዊሮስ ዘአስሙናይ ድርሳን 2። ረቱአ ሃይማኖትም ቅዱስ ገብርኤል ለእመቤታችን ያበሰረበትን ክፍል ሲተረጉም ከመ ለአዳም አቡሁ ምድር እስመ እምኔሁ ተፈጥረ ወለሔዋን አዳም እስመ እምገቦሁ ወፅአት ለዘኮነሰ በላዕሌኪ ህሊናተ ይመውአ። አዳም ለእርሱ ተፈጥሯልና ምድር አባቱ እንደሆነ አዳምም ለሔዋን አባቷ እንደሆነ ከእርሱ ተገኝታለችና። ባንቺ የተደረገው ግን ከህሊና በላይ የሆነና ከመታሰብ የራቀ የመጠቀ መታሰቡ የማይቻል ነው ሲል አመስጥሮታል። አበበረከት ቅዱስ ኤፍሬምም ከእናት ያልተወለደ አዳም እናት ለምትሆነው ሔዋን ያለ እናት ልደትን ሰጠ። ያለ አባት ልጅን የወለደች የሔዋን ልጅ አዲሲቷ ሔዋንማ እንደምን መታመን ይገባት ይሆን?
ድንግሊቱ ምድር የምድርን ገዥ አዳምን ልደት ሰጠችው። ዛሬ ግን አማናዊት ድንግል የሰማያትን ፈጣሪ የዳግማዊ አዳምን ልደት ሰጠች። ድንግል ማርያም ያለ ወንድ ዘር ጌታን ወለደች። Hymns on the Nativity 1:14።
የመጥምቀ መለኮት ቅዱስ ዮሐንስ በረከቱ ረድኤቱ አማላጅነቱ ይጠብቀን። በዓሉን የተባረከ የተቀደሰ የምሕረት የበረከት በዓል ያድርግልን። አቡነ ዘበሰማያት ኩኑ ፍቱሐነ ወንጹሐነ እምኃጢአት በአፉሁ ለመንፈስ
ቅዱስ ቄርሎስ ዘኢየሩሳሌም ደግሞ ሔዋን ከአዳም ጎን እንደተገኘች እንዲሁ ወላዲተ አምላክ ማርያምም አምላክን ለመውለድ የሚያበቃትን ብፅዓን ያለ ወንድ ዘር በፍጹም ንጽሕና በእግዚአብሔር ኃይል የመንፈስ ቅዱስን ጸጋ ተቀበለች ሲል በምስጢር ተባብረውበታል። አዳም ሔዋንን ከጎኑ ባስገኘ ጊዜ ከሰውነቱ እንዳልጎደለ እንዲሁ ድንግል አምላክን በጸነሰች ጊዜ ከእርሷ ሥጋን ነፍስን ሲነሳ ከአካሏ ሕጸጽ አልተገኘም። የአዳም ጎን ከሔዋን መገኘት በኋላ ታትሞ እንደተገኘ እንዲሁ ንጽሕት እመቤታችንም አምላክን ከወለደች በኋላ በሕቱም ድንግልናዋ ጸንታ ኖራለች። ሔዋንም ከአዳም አንዲት አጥንት ተገኝታ የፍጹም ስብዕና አካል እንዳልጎደላት አካላዊ ቃልም ከድንግል ነፍስን ሥጋን ነስቶ ሲወለድ ሕጸጽ አካል ሕጸጽ ክብር መለወጥ የለበትም። የትርጓሜው ኮከብ አባ ጊዮርጊስ እንዲህ ብሎ እንዳስተማረን፣ ወበከመ ወፅአት ፍጽምት ብእሲት እምዐጽመ ገቦሁ ለአዳም እንዘ አልባቲ እም ወሂጾ ፍና ትስብእት እምጠባይዕ እንስት እለ እምድኅሬሃ። ሴቲቱ ሔዋን ከአዳም ጎን ያለ እናት ስትገኝ ፍጽምት ሰው ሆና እንደተገኘች እንዲሁም ስለሆነች ከእርስዋ በኋላ ካሉት እንስት አንድም ጠባይ ፍጥረት እንዳልጎደላት አካላዊ ቃልም በምድር ያለ አባት ሲወለድ ሕጸጽ የለበትም፣ ከብቻዋ ከድንግል ሲወለድ ፍጹም ሰው ሆኗል እንጂ። ሔዋንን ለማስገኘት ከጎኑ አንዲት አጥንት በተነሳ ጊዜ ቀድሞ ከነበረው ህላዌ አካል እንዳልጎደለ እንዲሁ ድንግል ማርያምም የሕያው ባሕርይ የእግዚአብሔርን ልጅ በወለደች ጊዜ ማኅተመ ድንግልናዋ አልተለወጠም። ከአዳም አንዲት አጥንት በተወሰደ ጊዜ ሕማም እንዳልተሰማው እንዲሁ እመቤታችንም በሕቱም ድንግልናዋ ስትወልደው ሕማመ ወሊድ አልተሰማትም። መጽሐፈ ምስጢር የጌና ምንባብ። አዳም እንዴት ለድንግል ማርያም ምሳሌ እንደሆነ፣ ስለዚህም አዳም ለእመቤታችን ምሳሌ ሆኖ መፈጠሩን ከብዙ በጥቂቱ አይተናል። በእርግጥ አዳም የዳግማዊ አዳም የክርስቶስ አምሳልና ምሳሌ ሆኖ መፈጠሩን መሠረታዊ ነገሩን ዘንግተነው እንዳልሆነ አንባቢው ያስተውል። አዳም እርሱን ለማዳን ይመጣ ዘንድ ያለው የዳግማዊ አዳም አምሳል እንደሆነ እንኳን ቅዱስ ጳውሎስ ከስሩ በሮሜ መጽሐፉ ሲነግረን ከሌሎች አበው ሊቃውንት በምልአት በስፋት አላጣነውም። ለምሳሌ እንኳ ብናይ ቅዱስ ሄሬኔዎስ አዳም ገበሬ ካልጣረባት ካልጋረባት ህትምት ምድር በእግዚአብሔር ፍቃድ እንደተገኘ እንዲሁ አካላዊ ቃልም ቀዳማዊ አዳም በኃጢአቱ ከመጣበት ውድቀት ያድሰው ዘንድ የእግዚአብሔር ልጅ ሲሆን ዳግማዊ አዳም ለመሆን ወደዚህ ዓለም በመጣ ጊዜ ከድንግል ማኅፀን ለራሱ ሥጋን አስገኘ ብሏል። ነገር ግን ከላይ በገለጥነው መሰረት በቅዱስ መጽሐፍ ልማድ አንድ ነገር በሚመስልበት ለአንዱ ምሳሌ ይሆናል፣ በሚመሰልበት ደግሞ ለሌላው። ስለዚህም የአዳምን ለክርስቶስ ምሳሌነት በቦታው እናመጣዋለን። አሁን ግን የያዝነውን የፍጥረታትን ለእመቤታችን ምሳሌነት እንቀጥላለን። 2.2.4 ሔዋን። አዳም ከተፈጠረ በኋላ ሥላሴ ኢኮነ ሰናይ ለእጓለ እመሕያው ይንበር ባሕቲቱ ንግበር ሎቱ ቢጸ ዘይረድኦ። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ብሎ ከጎኑ አንዲት አጥንት ወስዶ ሔዋንን ፈጥሮለታል። ዘፍጥረት 2:18። ስለ ሔዋን አፈጣጠር እንደ መግቢያ የሚቻለንን እንበል። በአዳም የተገኘች የአዳም ረዳት ናት። የተፈጠረችም ከአዳም አጥንት ነው። የአዳም ረዳት ሔዋን የተፈጠረች አዳም ተኝቶ ሳለ ነው። ሔዋን አዳምን በምን ልትረዳው ተፈጠረች ቢሉ በአቅሞተ ዘርእ፣ በአቅልሎ ዋዕይ፣ በተራድኦ ስጋዌ ወመንፈሳዊ ነው። መጽሐፈ ምስጢር የጌና ምንባብ ፍትሕ መንፈሳዊ አንቀጽ 24። ከጎኑ ተፈጥራለችና ስጋዋ ከስጋዬ አጥንቷ ከአጥንቴ ሲልም ሴት አላት። ሕይወቴ ነሽ የሕያዋን እናት ሲልም ሔዋን አላት። ምክረ ከይሲንም ሰማች፣ ፍሬውንም ቆረጠች፣ በላችም፣ ለባሏም አበላቸው። ፍቅረ እግዚአብሔርንም አፍርሰዋልና ሞት ተፈረደባቸው። ለረዳትነት የተፈጠረችውም ሞትን አመጣችበት። ተራቆቱም አንድም ሆኑ። የበኩር ልጇም ነፍሰ ገዳዩ ቃየን ሆነ። ሞትም በልጆቿ ላይ ሁሉ ነገሰ። የሕያዋን እናትም ልጆቿ ሙታን ሆኑ። እንዲህ ከሆነ የሔዋን ረዳትነቷ ምንድን ነው? እግዚአብሔርስ ረዳት እንፍጠርለት ብሎ የፈጠራት አይደለምን? እንዲህስ ከሆነ የሔዋን ረዳትነቷ ወዴት አለ የሚሉ ጥያቄዎች መነሳታቸው ጥርጥር የለውም። የዚህም መልሱ እንደሚከተለው ነው። በእርግጥ ሰው ብቻውን ይኖር ዘንድ መልካም አይደለም የሚለው ለትዳር ብቻ ቢሆን ኖሮ አሁን አዳም ከሔዋን ጋር መኖሩ ምን ጠቀመው? እንዲህስ ከሆነ ለትዳር ሳይበቁ የሞቱት ወጣቶችስ ይፈረድባቸዋል? በብሉይ ኪዳን ናዝራውያን የነበሩ ኤልያስና ዮሐንስ መጥምቅን የመሰሉትስ በዚህ ይፈረድባቸዋል ማለት ነውን? በሐዲስ ኪዳን ከሐዋርያት ቅዱስ ጳውሎስን ጨምሮ በኋላም የድንግልናቸው መዓዛ መላእክት ምድራውያን ሰብእ ሰማያውያን ያሰኛቸው የበረሃ ከዋክብት ቅዱሳን መነኮሳት ነበሩ። እነርሱስ በዚህ ሕግ አይፈረድባቸውምን? ምክንያቱ መጽሐፍ ቅዱስ ሰው ብቻውን ይኖር ዘንድ መልካም አይደለም እያለ እነርሱ ብቻቸውን ኑረዋልና። መልስ አይፈረድባቸውም። እንዲያውም ሌሎች ሰዎች እንዳይፈረድባቸው በምልጃቸው የሚረዱ የእግዚአብሔር ባለሟሎች ናቸው። እንዲህ ባይሆንስ ኤልያስ በእሳት ሰረገላ ባልተነጠቀ፣ የድንግልናው ኃይል ከመጠምጠሚያው አርፎ ባህር እስኪከፍል ባልደረሰ ነበር። እንዲህስ ባይሆን ዮሐንስ መጥምቅ ሰራዊተ መላእክት ሊያዩት የማይቻላቸውን ጌታ በእጁ ዳስሶ እስከ ማጥመቅ ባልደረሰው ነበር። እንዲህስ ባይሆን ዮሐንስ ወንጌላዊ ስለ ክብረ ድንግልናው ከጌታ ደረት ተጠግቶ እስኪቀመጥ ባልደረሰ ነበር። እንኪያ ምስጢሩ እንደ ምንድን ነው ቢሉ አንድን የመጽሐፍ ቅዱስ ክፍል በቁም መተርጎም ወዳልሆነ መምታታትና መዋዠቅ ይወስዳልና። ቤተ ክርስቲያን ምን ብለሽ ብታስተምሪው ስትተረጉሚው ቆየሽ ብሎ መጠጋት አቻ የሌለው ፈውስ መንፈሳዊ ነው። ሰው ብቻውን ይኖር ዘንድ መልካም አይደለም የሚለው መጠነ ሰፊ ሐሳብ ነው። ለምሳሌ ሰው ያለ ጥበብ መንፈሳዊት ሊኖር መልካም አይደለም ተብሎ ይተረጎማል። ሔዋን እርሱን የምትመስል ባልንጀራው እህቱ ረዳቱ እንደሆነች ሰማዕታትን በደም ጻድቃንንም በገዳም ሐዋርያትን በአጽናፈ ዓለም መላእክትን በአርያም የምታጸና ጥበብ መንፈሳዊትም እውነተኛ እህት ረዳት፣ እውነተኛ ባልንጀራ ናትና። ስለዚህም ቅዱስ መጽሐፍ በላ ለጥበብ አሃተ ዚለያ አሐቲ ወአእምሮ ሀገሪትከ ራስያ፣ ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ብለህ ጥራት፣ ሀገር አድርገህም ኑርባት ይላል። ምሳሌ 7 ከቁጥር 4። አብርሃም ንጉሡን ፈርቶ ሚስቴን ሳራን እህቴ ነሽ እንዳለ ደናግላን ከዚህ ዓለም ገዥ ከዲያብሎስ ለመዳን ጥበብ መንፈሳዊትን እህቴ ነሽ ማስተዋልንም ወዳጄ ብለው ይጠራሉ። ነፍሳት በጠቅላላው ያለ ጥበብ መንፈሳዊት አይኑሩ ለማለት ሰው ብቻውን ይኖር ዘንድ መልካም አይደለም አለ። ሳራም ጥበብ መንፈሳዊትን ናትና ጥበብ መንፈሳዊትም ወንጌል ናት። ወንጌልም ብስራት ደስታ ናት። ደስታም ይሉሃል ክርስቶስ ነው። ተፈስሑ ዘልፈ በክርስቶስ፣ ሁልጊዜ በክርስቶስ ደስ ይበላችሁ እንዳለ ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 4 ከቁጥር 4። ቅዱስ ኤጲፋንዮስ ጥበብሰ መድኃኒነ ውእቱ፣ ጥበብስ በለኝ መድኃኒታችን ክርስቶስ ነው ብሏል። ቅዱስ ኤጲፋንዮስ። አባቶቻችን ርቱዓን ሃይማኖት ሰለስቱ ምዕትም ኢትኩን ዘእንበለ ጥበብ፣ ያለ ጥበብ አትኑር ብለው ተርጉመውልናል። ፍትሐ መንፈሳዊ አንቀጽ 11። ወደ ቀደመ ነገራችን እንመለስና ሰው ብቻውን ይሆን ዘንድ መልካም አይደለም የሚለው ለሔዋን ብቻ እንዳይደለ አይተናል። አባ ጊዮርጊስ ሔዋንስ ይላል። ሔዋንሃ ዘምጽአት ሞተ ላዕለ አዳም አኮ ዘኮነቶ ረድኤተ አላ ኮነቶ ቀታሊተ ወመሃረቶ ዕለወተ እስመ በምክረ ዚአሃ በልዓ ዕፅ ስሕተት። ሥላሴ በአዳም ላይ ሞትን ያመጣችውን ሔዋንን ረዳት እንፍጠር አለ። ሔዋንስ ረዳት አልሆነችውም፣ ይልቁንም ገዳዩ ሆነችው እንጂ ክደትን አስተምራዋለች፣ በእርሷ ምክር በለስን በልቷልና ይላል። ጥያቄያችንና ምርምራችን ዘለቅ አድርገን እንግዲያው ለምን ረዳት ተባለች እንበል። የሊቁ መልስ እነሆ። ረዳኢተ እንከ ተሰመይተ ሔዋን በእንተ ማርያም ቅድስት እስመ ይእተ ኮነት ረዳኢተ ሕይወተ ወሊዳ ኢየሱስሃ ለቢዝዎ ብዙሃን ዘሞተ ዘአረገ ርእሶ ንጹሐ ወነባቤ መስዋዕት ዘአርሃወ ለነፍስ ጻድቃን ገነተ እምእደ ሱራፌል አሰሲሎ ዘእሳተ ጉጠት። በእንተዝ ለማርያም ድንግል ሰማየ ረዳኢተ እስመ ለተዘምጽአ ሰብእ ኮነት ሕይወተ። ሔዋን ረዳት የተባለችው ስለ ድንግል ማርያም ነው። እርሷ ለብዙዎች ቤዛነት ራሱን ንጹሕና ተናጋሪ የተወደደ መሥዋዕት አድርጎ ያሳረገ፣ ከሱራፊ እጅ የእሳት ሰይፍን አስወግዶ ለጻድቃን ነፍሳት ገነት የከፈተ መድኃኔ ዓለም ኢየሱስን በመውለድ ረዳት ሆናለችና፣ ስለዚህ ለሰው ዘር በሙሉ ሕይወትን ወልዳ ሕይወት ሆናለችና ድንግል ማርያምን ረዳት አላት። ኆኅተ ብርሃን ዘቀዳሚት። በዚህ መሠረት የአዳም ረዳት የምትሆን እውነተኛ ረዳት እርሷን እንፍጠርለት ማለት ነው። ክርስቶስ ከእርሷ ከመወለዱ አስቀድሞ በሌላይቱ ይህ ረዳትነት አልተደረገምና እርሷ ወይንኬ አልቦሙ፣ ወይን እኮ የላቸውም እስከምትል ድረስ ወይኑ አልቆ እንደቆየ እርሷ እስክትመጣ ድረስ ልጅነት ጣዕመ መንግሥተ ሰማያት ከእኛ ርቃ ነበር። ሕይወታችን ጣዕመ ቢስ ሆኖ ነበር። ስለዚህ ብቻችንን ማለት በራሳችን ጥበብ ጌትነትን ሽተን ብንጠፋ ቸሩ አምላካችን ሰው በራሱ ጥበብ ጠፍቶ ይቀር ዘንድ መልካም አይደለምና ጥበብ ዓለም ክርስቶስን የምትወልድ ረዳት እንፍጠርለትና ይዳን አለ። እርሷ እስክትመጣ ድረስ መሥዋዕት ቀረበ፣ ደም ፈሰሰ፣ ሰብ ጤሰ፣ ብዙ በጎችን፣ ኮርማዎችን፣ ፍየሎችን፣ የጠራውን እህል አቀረብን። አንዱም መሥዋዕት ግን ድካማችን ረድቶ በልጅነት ሊያከብረን፣ ከባርነት ሊያወጣን፣ ሸክማችንን ሊያቀልልን፣ ከሞት ሊያድነን አልተቻለውም። አማናዊት ረዳታችን ድንግል ማርያም በመጣች ጊዜ ግን ንዑ ኀቤየ አንትሙ ስሩሃን ወክቡዳነ ጾር ወለነ አዕርፈክሙ፣ እናንተ ሸክም የከበዳችሁ ደካሞች ወደ እኔ ኑ፣ እኔ አሳርፋችኋለሁ ብሎ ያሳረፈንን ወልዳ እንድናርፍ ምክንያት ሆና ረዳችን። ቅዱስ ቄርሎስ ደካሞችና ሸክም የከበዳችሁ ብሎ በሁለት ይከፍለዋል። ደካሞች የተባሉ አይሁድ ናቸው። ዓመት እስከ ዓመት እንስሳትን በመሰዋት ደክመዋልና። ሸክም የከበዳችሁ የተባሉ ደግሞ አሕዛብ ናቸው። አጋንንት የልጆቻቸውን ደም እስኪያስገብራቸው ድረስ በጣዖታት ላይ እያደሩ ሸክም አክብደውባቸው ነበርና። ስለዚህ የማትድኑበትን የእንስሳትን ደም በመሰዋት የደከማችሁ አይሁድ ኑ፣ አንድ ጊዜ ተሰውቼ ዘላለም የማሳርፍ እኔ አለሁላችሁ። የልጆቻችሁን ደም ለጣዖታት በመገበር ሸክም የከበዳችሁም ሆኑ ልጆቻችሁን እረዱልኝ ሳይሆን እኔን ብሉ፣ እኔን ተመግባችሁ ዳኑ ሲል ኑ እናንተ ደካሞች ሸክም የከበዳችሁ አለ ይላል ቅዱስ ቄርሎስ በማዕረገ ወንጌል ትርጓሜ ዘማቴዎስ። ለዚህ ዕረፍት ምክንያት ስለሆነች ረዳኢተ ዓለም በመባል የሚገባት ከድንግል ማርያም በቀር ማን ነው? ማንም። ደራሲውም አይኑ ዘተከብረ ፈውስ እምቅድመ ትትወሊደ ድንግል እምቤተ ክህነት ወንግስ፣ በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ ሆይ አንቺ ከቤተ ክህነት እና ከቤተ መንግሥት ወገን ሳትወለጅ የተደረገ ምን ፈውስ ምን ድህነት አለ? ማኅሌተ ጽጌ ብሎ ማመስገኑ ስለዚህ ነው። ሔዋን በራሷ ጥበብ ራሷንና ልጆቿን ብታስር፣ ድንግል ማርያም ግን ወደ ወህኒ ሄዶ በዚያ ወዳሉት ነጻነትን ሰበከላቸው እንዲል ማሰሪያችን ተቆርጦ ያዳነንን ሰላማችንን ወልዳ ረዳችን። ስለዚህም እርሷን እንዲህ ብሎ ማመስገን የተገባ ነው። ተፈሥሒ ኦ እግዝእትየ ቅድስት ድንግል
አረጋውያኑን ሽማግሌዎቹን በዕድሜ በጤና ይጠብቅልን።
አንተ ብኪ ተበትከ ማእሰረ ሔዋን ማህመሚ፣ የሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅ አንቀጽ 27። በእውነቱ ቀድሞ ብቻ ሳይሆን አሁንም ዓለም ሊድን ቢሻ የልጇን መድኃኒትነት አምኖ ከእርሷ ይለይ ዘንድ መልካም አይደለም። የሚያድን ክርስቶስ ነው። እንዲያድነን ግን ልመና የምታውቅ እርሷ ከሚያድነን ልጇ ትለምንልን ዘንድ ያለ እርሷ እንኖር ዘንድ መልካም አይደለም። ያለ እርሷ እንኳንስ የእኛ ሕይወት የሐዋርያም እንኳ መልካም አይደለምና ነው። እነኋት እናትህ ያለው። ለንጹሑ ድንግል ሐዋርያ ለዮሐንስ የእመቤታችንን እናትነት የሚያሻው ሆኖ ጌታ እነኋት እናትህ ብሎ ከሰጠው ለእኛ እንደምን ታስፈልገን ይሆን? አሁንም ቢሆን ሁላችንም አንድ ጸሐፊ እንደተናገረው "Rule me, my queen, don't leave me to myself, I give myself to you." እመቤቴ ሆይ እኔን ምሪኝ፣ እኔን ለእኔ አትተይኝ፣ ራሴን ለአንቺ ሰጥቻለሁና ማለት ይገባናል።
ሔዋን ለድንግል ማርያም ምሳሌነቷ እንደምን ነው ወደሚለው እንመለስ። ሔዋን የአዳም ሥጋዊ ረዳቱ ናት። ወላዲተ አምላክ ደግሞ መንፈሳዊ ረዳቱ ናት። የአዳም ሥጋዊት ረዳቱ ሔዋን አንቀላፍቶ ሳለ ተፈጠረችለት። መንፈሳዊ ረዳቱ አዲሲቱ ሔዋን በሞት አንቀላፍቶ ሳለ ተፈጠረችለት። ሔዋን ከአጥንት ተፈጠረችለት። አጥንት ጻዕዳ ነው እንጂ ርስሐት የለበትም። ረዳኢተ ኩሉ ዓለም አዲሲቷ ሔዋንም ነውረ ኃጢአት የሌለባት ጽሪት ሆና ተዘጋጅታ ለአዳም ረዳት ሆነች። አጥንት ጽኑዕ ነው፣ አዲሲቷ ሔዋንም ጽንዕት በድንግልና ናትና። እግዚአብሔርም እንዲህ ባለች ጽንዕት በድንግልና ስርጉት በቅድስና ረዳት ከአንተው ባሕሪ አስገኝልሃለሁ ሲለው ጽኑዕና ጻዕዳ ከሆነው አጥንት ቀዳሚት ሔዋንን አዘጋጀ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙም ጠብቃቸው ከፍ ከፍ
አዳም ሔዋንን ተፈጥራ ሲያገኛት ሥጋዋ ከሥጋዬ አጥንቷ ከአጥንቴ ሲል ሴት ብሏታል። ይኸውም የአዳምን ድህነት የምታመጣለት አዲሲቱ ሔዋን አርያማዊት ሳትሆን የእርሱ ወገን እንደሆነች ሲያጠይቅ ነው። ወልደ እግዚአብሔር የነሳውን ሥጋ ከመላእክት አልነሳውምና ከእኛው ወገን ከሆነች ከወለተ አብርሃም ከቡርክት ማርያም ነሳው እንጂ። ዕብራውያን 2 ከቁጥር 17። ይህቺ ሥጋዋ ሥጋዬ አጥንቷ ከአጥንቴ ያላት ሴት የእርሷ ዘር ለአዳም የእባቡን ራስ የሚቀጠቅጥለት ሴት ነበረች። ዘፍጥረት ምዕራፍ 3 ከቁጥር 15። ያቺ አዳም ሥጋዋ ከሥጋዬ አጥንቷ ከአጥንቴ ናትና ሴት ትባል ያላት ከእርሷ የሚወጣው ዘር የእባቡን ራስ የሚቀጠቅጥለት ሴት ማን ናት ብለን ብንጠይቅ መልሱን ቅዱስ ጳውሎስ ይመልስልናል እንዲህ ሲል፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ገላትያ ምዕራፍ 4 ከቁጥር 4። እንግዲህ ያቺ ሴት ማን ናት? የእግዚአብሔር ልጅ ከእርሷ የተወለደ ሴት ናት። የእግዚአብሔር ልጅ ከእርሷ የተወለደ ከረቂቋ የእግዚአብሔር ከተማ ከድንግል ማርያም በቀር ማን ነው? ሔዋንን ስም ያወጣላት አዳም ነው። ዘፍጥረት 2 ከቁጥር 23 እንዲሁም ዘፍጥረት 3:20። ሔዋን ማለትም ሕይወቴ ነሽ ማለት ነው። ሔዋን ለአዳም ምን ሕይወት አመጣችለትና ነው ሕይወቴ ነሽ መባሏ? በሲኦል ተጥሎ በእግረ አጋንንት ተረግጦ እንዲኖር ከማድረጓ በቀር። እንኪያስ አነ ውእቱ ትንሣኤ ሕይወት፣ እኔ ትንሣኤና ሕይወት ነኝ። የዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ሲል አሰምቶ የተናገረውን ሕያው የአብ አካላዊ ቃልን ያመጣችለት የአዳም ሕይወቱ ማርያም ናት።
ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አብአነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ።
እኔ የማደንቅባችሁ በዚህ ላይ በዚህ ቅር የሚላችሁ ሰዎች ናችሁ። ሕይወት ክርስቶስ ነው እንጂ ማርያም አትባልም ትላላችሁና ሔዋን ማለት ሕይወት ማለት ነውና ምን ልትሉ ይሆን? አዳምን ትከራከሩታ? ቆይ ሕይወት እግዚአብሔር ነው እንጂ ለምን ሔዋንን ሕይወቴ ነሽ ትላለህ በሉት። ምሳሌዋ ሕይወት መባል ከተገባት አማናዊቷ ወላዲተ ሕይወትማ እንደምን መባል አይገባትም? ችግሩ ምንድን ነው? ምን መሰላችሁ? ሁልጊዜ እየተቀላቀለባችሁ እንደሆነ ይረዳኛል። ማርያምን ሕይወት መድኃኒት ማለታችን ከክርስቶስ ጋር ማስተካከል እየመሰላችሁ ነው ማለቴ ነው። ግን አይደለም። ሔዋንን አዳም ሕይወቴ ነሽ ሲል ከእግዚአብሔር ጋር እያስተካከላት ነበረን? አይደለም። ይልቁንም ሕይወትየ ይቤላ አዳም ለብእሲቱ አእሚሮ ከመ ትወፅአ እግዝእትነ ማርያም እምሐቆየ ወእምከርሰ ብእሲቱ። አዳም እመቤታችን ማርያም ከእርሱ አብራክ ከሔዋንም ማኅፀን እንድትወለድ አውቆ ሚስቱ ሔዋንን ሕይወቴ ናሽ ይላት ነበር እንዳሉ አበው በእርሷ በኩል መዳኑ እንደሚደረግለት አውቆ እንዲህ አለ እንጂ። ሕይወት ስንላትም የሕይወት እናት፣ የድህነት ምክንያት፣ ድህነትን ያገኘንባት ማለታችን ነው። ሔዋን ማለትም የሔዋን እናት ማለት ነው። ይህም የሆነው ምክንያተ ድኂን ድንግል ማርያም ሕይወተ ዓለም ክርስቶስ ከእርሷ ስለሚወለዱ ነው። እንዲህስ ባይሆን ቀዳማዊት ሔዋን ልጆቿን ሁሉ በእርሷ ምክንያት ሞት ገዝቷቸዋልና የሙታን እናት መባል በተገባት ነበር። አዲሲቷ ሔዋን ግን ልጆቿ በእርሷ ምክንያት ድነውላታልና የሕያዋን እናት መባል ለእርሷ በእርግጥ የተገባ ነው። ተፈሥሒ ኦ ቅድስት እሞሙ ለኩልሙ ሕያዋን፣ የሕያዋን ሁሉ እናት ነሽና ቅድስት ሆይ ደስ ይበልሽ ብሎ ቅዱስ ኤፍሬም በውዳሴ ማርያም እንዳመሰገናት በሕይወት ክርስቶስ የዳኑ የጻድቃን ሁሉ እናት ሲላት ነው። አሁን ደግሞ ሔዋን በተቃራኒ ለድንግል ማርያም ምሳሌ እንዴት እንደሆነች እንመልከት። ሔዋን ምክረ ከይሲን የሰማች የመጀመሪያይቱ ሴት ናት። ድንግል ማርያም ምክረ እግዚአብሔር የተገለጠባት የመጀመሪያይቱ ሴት። ሔዋን የወደቀውን መልአክ ያዳመጠች ሴት ስትሆን፣ ዳግሚት ሔዋን ግን ብርሃናዊ መልአክን የሰማች ሴት ናት። ሔዋን ድንግልናዋን በርኩሰት ያጣች ስትሆን፣ ዳግሚት ሔዋን እመቤታችን ደግሞ ድንግልናዋ በንጽሕና ተጠብቆ አምላክን ለመውለድ ያበቃት ዘለዓለማዊት ድንግል ናት። የሕሊናዋን ድንግልና በምክረ ሰይጣን ስላጣች ነው ቀዳማዊት ሔዋን። ሔዋን የወደቀውን መልአክ ሰምታ ነፍሰ ገዳዩን ቃየንን ወለደች። ድንግል ግን ብስራተ መልአክን ሰምታ ሕይወተ ሙታንን ወለደች። ሔዋን የውድቀትና የሞት ምክንያት፣ ድንግል ማርያም የትንሣኤና የሕይወት ምክንያት ሆነች። ሔዋን የመተዳደፋችን መጀመሪያ ሆነችን። ድንግል ማርያም የንጽሕናታችን መሰረት ሆነችን። ሔዋን ባለመታዘዝ ስህተትን ወደዚህች ዓለም አስገባች። ድንግል ማርያም ግን በመታዘዝ ድህነትን አመጣች።
በሔዋን ምክንያት ባርነት ሲመጣ በዳግሚት ሔዋን ግን ነጻነት ተሰጠን። በሔዋን ምክንያት ገነት ተዘጋች፣ በድንግል ማርያም ግን ተከፈተች። በሔዋን ምክንያት አቅም አጣን፣ በድንግል ማርያም ምክንያት ግን ወአልቦ ዘይሳነክሙ የሚሳናችሁ ምንም የለም ለመባል በቃን። የማቴዎስ ወንጌል 17 ከቁጥር 20። በሔዋን ምክንያት ከአጋንንት ጋር በሲኦል እንኖር ነበር። በድንግል ማርያም ምክንያት ግን ከመላእክት ጋር ለመዘመር በቃን። ከሔዋን የተወለደው ቃኤን የሚያገኘኝ ሁሉ ይገድለኛል እያለ ይቅበዘበዝ ነበር። ከድንግል የተወለደው ኖላዊነ ኄር ክርስቶስ ግን የተቅበዘበዙትን ፈልጎ ወደ በረቱ መለሳቸው። እንዘ ከመ አባግዕ ትሳኮዩ ወይእዜኒ ግብኡ ኀበ ኖላዊክሙ ወበቃቢሃ ለነፍስክሙ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመለሱ እንዳለ ሐዋርያው። አማርኛው መጽሐፍ ቅዱስ ላይ ተመልሳችኋል ይላል። ግን በግዕዙ በትእዛዝ አንቀጽ ስለሚናገር ተመለሱ ያልነው ስለዚህ ነው። ጥንቱም ግዕዙ ስለሆነ የግዕዙን ተከትሎ መሄድ ያማረ ነው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 25። ስለዚህም ተፈሥሒ ኦ እግዝእትየ ቅድስት ድንግል ዘወፅአ እምኔኪ ኖላዊ ኄር ዘበአማን ዘኀሠሦ ለበግዕ ግዱፍ ወሶበ ረከቦ ጾሮ ዲበ መትከፍቱ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ በትከሻው የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ ብለን በቅዱስ ዮሐንስ አፈወርቅ ቃል እናመሰግናታለን። በሔዋን የሞት ፍሬ በልተን ጠፋን። ወላዲተ አምላክ ግን የሕይወትን ፍሬ አፈራችልን። ሔዋን ባበላችን ፍሬ ሲኦልንና ሞትን አወቅን። በድንግል ማርያም ምክንያት የሕይወታችንን ራስ አወቅነው። በጥንት በደሏ የደረሰብንን ፍዳ መርገም መናገራችን ነው እንጂ ሔዋንም ግን ለድህነት ያደረገችውን አስተዋጽኦ መርሳት ተገቢ አይደለም። ንስሐ ገብተው የድህነት ቀጠሮ ለማግኘት በቅተዋልና። ቅዱሳን አበው ደግሞ ቀዳማዊቷን ሔዋንና ዳግሚት ሔዋንን እንዲህ እያመሰጠሩ ይገልጡልናል። ድንግል ማርያም እነሆኝ የእጅህ ሥራ የጌታ አገልጋይ ጌታ ሆይ በማለት መታዘዝን የጀመረች የመታዘዝ መሠረት ናት። ሔዋን ግን አለመታዘዝን አደረገች። ድንግል ነበረች፣ ግን አልታዘዘችም። የአዳም ሙሽራ እንደመሆኗ ድንግል የነበረች ብትሆንም ነገር ግን ባለመታዘዟ ለራሷና ለሰው ዘር ሁሉ ሞትን አመጣች። ድንግል ማርያም ግን በመታዘዟ ለራሷም ጸጋን አመጣች፣ ለዓለም ሁሉ ድህነትን አመጣች። ቅዱስ ሄሬኔዎስ The Life of Virgin Mary the Theotokos, page 113። ሔዋን ድንግል የነበረች ቢሆንም ግን በእርሷ በኩል ሞት መጣ። ስለዚህም ሕይወትን የምታመጣ ድንግል ወይም ከድንግልና የሚበልጥ ድንግልና ያላት ድንግል ታስፈልግ ነበር። ስለዚህ ነገር የቀድሞዋን ሔዋን እባብ እንዳታለላት ለአዲሲቷ ድንግል ግን ቅዱስ ገብርኤል አዲስ ብስራተ ዜናን ሊያመጣላት የተገባች ሆነች። ቅዱስ ቄርሎስ ዘኢየሩሳሌም IBID 75። የመጀመሪያይቱ ሴት ሔዋን የኃጢአትን በር ከፈተች። ዳግሚት ሔዋን ግን የምሕረትና የጽድቅን መንገድ መራችን። ቀዳማዊቷ ምክረ ከይሲን ተከተለች። ዳግሚት ሔዋን ግን የእባቡን መርዝ የሚሽረውን ጥልን አጥፍቶ መርዘኛውን እባብ ገድሎ ወደ ውጭ የጣለውን አመጣችልን። ቀዳማዊቷ ሴት ኃጢአትን በእንጨት አመጣች። ዳግሚት ሔዋን ግን ሞገስን ባለሟልነትንና ጸጋን በዕፀ መስቀሉ የሰጠንን አመጣችልን። ቅዱስ ጎርጎርዮስ ዘኑሲስ IBID page 95። ቀድሞ ሔዋን ድንግል ነበረች፣ ነገር ግን ዲያብሎስ አሳታት እንጂ። ድንግል ማርያም ግን ገብርኤል አበሰራት፣ ነገር ግን ሔዋንን ዲያብሎስ አሳታት። የሞት ምክንያት ቃየንን ወለደች። ማርያም ግን መልአክ በአበሰራት ጊዜ ሁሉን ወደ ዘላለማዊ ሕይወት የሚመራ አካላዊ ቃልን በሥጋ ወለደች። የሔዋን ልብላ ልብላ ማለቷ ዕፀ በለስ የሞተ ምክንያት እንደሆነ አስረዳ። በዚያም ዕፅ አዳም ተድላ ደስታ ካለበት ገነት ወጣ። ከድንግል የተወለደ አካላዊ ቃል ግን መስቀል የድህነት ምክንያት እንደሆነ ገለጠ። በዚያም መስቀል ቀማኛ ወንበዴ የነበረው ሰው ከአባቱ ከአዳምና ከቀድሞ አባቶች ሁሉ ጋር ተድላ ደስታ ወዳለበት ገነት ገባ። ቅዱስ ዮሐንስ አፈወርቅ ሃይማኖተ አበው ክፍል 11 ላይ። አዳምና ሔዋን በበደላቸው ምክንያት ለፍጥረት ዓለም ሞትን አስተዋወቁ። የፍጥረታት ፈጣሪ እግዚአብሔር ግን በአንድ ልጁ በወልድ በድንግል ማርያም በኩል ሕይወትን ሰጠን። በእባብ አማካኝነት የኃጢአት መርዝ በሔዋን ጆሮ ፈሰሰ። ብቻውን መልካም የሆነ በልማዱ ሂሩት እግዚአብሔር ግን ቸርነቱ በድንግል ማርያም ጆሮ ፈሰሰ። ሞት በገባበት በር ሕይወት ገባ። ቅዱስ ኤፍሬም IBID page 107። የእናታችን የሔዋን ልጆች ወንድሞቼ ሆይ፣ የተለወጠች ድንግል ማርያም የምትልቃትን የሔዋንን ታሪክ አድምጡኝ። በቀደመችው ጆሮ በኩል ሞት ወደ ማኅፀኗ ገባ። በድንግል ማርያም ጆሮ ግን ሕይወት ገባ፣ ለእኛም ተሰጠ። የቀድሞው ዛፍ የሞት ምክንያት ሆነን፣ ሁለተኛው ዛፍ ግን የሕይወት ምክንያት ሆነን። በመጀመሪያው ዛፍ ሞት ድል ተነሳን፣ በሁለተኛው ዛፍ ግን ሞት ራሱ ድል ተነሳ። ቅዱስ ኤፍሬም St. Ephraim ወይም Saint Ephraim the Syrian, Hymns and of the Church 49 6። ሔዋን ነፍሰ ገዳዩን ወለደች። ድንግል ማርያም ግን ሕይወትን የሚያድለውን ወለደች። የቀደመችው ሔዋን የወንድሙን ደም ያፈሰሰውን ነፍሰ ገዳይ ቃየልን ወለደች። አዲሲቷ ሔዋን ግን ደሙን ስለ ወገኖቹ ያፈሰሰውን ወለደች። የመጀመሪያይቱ ሔዋን ከምድር እርግማን የተነሳ የሚቅበዘበዘውን ልጇን አየች። አዲሲቷ ሔዋን ግን በመስቀል ተሰቅሎ እርግማንን ጠርቆ ያስወገደው ልጇን አየች። የመጀመሪያው አዳም መልሶ ወደ እናቱ ማኅፀን ወደ ምድር ወደ መቃብር ገባ። ነገር ግን ተመልሶ ወደ እናቱ ማኅፀን ባልገባው በዳግማዊ አዳም በክርስቶስ በእናቱ ማኅፀን ተቀብሮ የነበረ አዳም ከመቃብር ወጣ። ቅዱስ ኤፍሬም። Commentary on Diatessaron 2 2። ቅዱስ መጽሐፍም ቅዱሳን አበውም እንዳስተማሩን ምክረ ከይሲ ሔዋንን ምክንያት አድርጎ ክፉውን ሁሉ እንዳመጣብን እግዚአብሔር ዳግሚት ሔዋንን ምክንያት አድርጎ መልካሙን ሁሉ አመጣልን። ሐዘናችን ሁሉ በሔዋን ጆሮ ሲመጣ ደስታችን ሁሉ በድንግል ማርያም መጣልን። ሔዋንን በሕማም ለዲ ወወለድኪ ይኩን ምግባእኪ ኀበ ምትኪ፣ በጭንቅ በምጥ በጻዕር በገዓር ውለጅ፣ ወልደሽም ፍቃድሽ ወደ ባልሽ ይሁን ብሎ ሲፈርድባት የዓለም ሁሉ ሐዘን ወደ ዓለም ገባ። አዲሲቷን ሔዋን እመቤታችንን ቅዱስ ገብርኤል ተፈሥሒ ፍሥሕት፣ ደስተኛይቱ ሆይ ደስ ይበልሽ ሲላት ደግሞ የዓለሙ ሁሉ ደስታ ንትነሣእ በፍርሃተ እግዚአብሔር ከመ ናዕብያ ወንወድሳ ለምልእተ ውዳሴ እንዘ ንብል ኦ ምልእተ ጸጋ ኦ ሙሓዘ ፍሥሓ። እግዚአብሔርን በመፍራት እንነሳ፣ ምስጋናን የተመላች ድንግልን እንዲህ እያልን እናመስግናት እናክብራት ዘንድ። ጸጋን የተመላሽ ሆይ፣ የደስታ መፍሰሻ ሆይ። አባ ሕርያቆስ ቅዳሴ ማርያም ላይ። የዛሬው አሐቲ ድንግል ትረካ ይህን ይመስል ነበር። እስከ ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ይህ ሥራ ለብዙዎች ይዳረስ ዘንድ like እና subscribe እያደረጋችሁ ከጎናችን ይሁኑ። እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በቀጣይ ክፍል እስከምንገናኝ ቸር ይግጠመን።